ቦታ አይሰጥኝም። የፖስተው ምናምን post ምናምን ማጠፋፋ።
አንቺን የፖስተሽን አጠፋፋ።
መጀመሪያ አንድ ጊዜ ተጣልተን እኔ አጠፋው፣ ከዛ እሱም አጠፋፋ። ከዛም በኋላ ሚስት ሳያገቡ በፊት ሚዲያ ላይ መውጣት አያስፈልግም አለ።
ምን ነው ድሮ ገላሽን ሳያገኝ በፊት፣ በአካል ሳያገኝሽ በፊት ያወጣሻል ነበር? ሚዲያ ላይ ይፖስትሻል ነበር?
አይኔ አዩኔ እያለ ነበር የሚለጥፍኝ።
ከዛ አሁን በአካል አግኝቶ የሚፈልገውን ካገኘ በኋላ አይኔ የለ፣ ገልቤ የለ፣ አዩኔ የለ ደላለተው እንዳለ።
አዎ በቃ ከዛ እኔ ምን እንደሆነ አላውቀውም። በቃ ጭንቅላቴ ምናምን ትክክለኛ አይሆንም። ሰዎቹ ራሱ ያውቃሉ። ማዳሜ አሁን ታውቃለች በትክክል ከሱ ጋር ተጣልታ ነው ትልኛለች። እናትም በሰላም ለሀገር ያብቃኝ። አቢባ እየቀለድኩ እኮ አይደለም። ቀልድና ሁሉም እኮ ጊዜ አለ።
በፌስቡክ ተዋወቃችሁ። አመት ከ8 ወር በፌስቡክ አወራችሁ። ኢትዮጵያ ስትገቢ ለ15 ቀን ተገናኛችሁ። 15 ቀን አብራችሁ አሳልፋችሁ ተመልሰሽ አረብ ሀገር መጣሽ። አሁን አረብ ሀገር ከመጣሽ በኋላ ተለወጠብሽ።
ተለወጠ። በቃ ሴትዮዬም ታውቃለች። ከሱ ጋር ተጣልተሽ ነው ትልኛለች። በቃ አንድ ጊዜ እንደውም አብጄዋለሁ። ልብስ አውልቄ ምናምን ጮይቼ ከሰል ምናምን እየበላሁት ምናምን፣ ይኸው ጓደኛዬ አንቺ ሀገር ልጅ አለች፣ ከፈለግሽ እናትን ታወራታለች። ከዛ ለቀኩት። ከዛ ቢሮ ምናምን ተደወላ። ከዛም በኋላ በቃ ምንድነው ምክንያቱ ምናምን ተባለው። ከዛ በቃ በጣም ጮኩት ምናምን። ከዛ ልብሴ ምናምን እያወለኩ እስፋልት ምናምን ወጣው። ከዛ የሴትዮ ወንድም ምናምን ከስፋልት ላይ ነው የመለሱኝ እቃ ይዞ ማለት ነው።
ኮንትራት ነሽ?
ኮንትራት ነኝ። ከዛም በኋላ church ምናምን እኔ ጴንጤ ነኝ። ከዛ ሴትዮ እዚህ አንድ ጊዜ church ፈቀደችልኝ። ፓስተር ምናምን ጋር እየተደወለ ምናምን ጸሎት አደረጉልኝ። ከዛም በኋላ ደግሞ ትንሽ ተሻለኝ። ደግሞ አሁን እሱ አንድ ነገር ከተናገረኝ እንደዚህ በቃ ወይኔ የማልፈልግ ነገር ምናምን አልፈልግሽም እንዲህ ምናምን ካለ አሁንም ይለቃለሁ ማለት ነው። እጮዋለሁ ምናምን፣ ማታ ምናምን አለቅሳለሁ። ከዛ ደም ባፌ ባፍንጫ ይወጣል። ከዛ እንደዚህ አፍንጫዬን ሲይዝ በዚህ ይወጣል። እናቴን አታምንም፣ ግን ቪዲዮ ይሄ ፎቶ አለኝ። አሁን ወርጄ
እሱን ፎቶን ካላሳየሽኝ በአይንሽ ደም የወጣውን ካላየው አላምንም። ታሳየኛለሽ።
በአይኔ ደም የወጣ በቪዲዮ ላይ ነው፣ ግን እንደዚህ በቃ እንደዚህ ሲይዘው በዚህ እንደዚህ ይወጣል። እንዲህ ምናምን እየፈሰሰው ደሜን አሁን አሳይሻለሁ ማለት ነው። ጨርሶ
ይሄ ነገር ግን እኔ ፍቅር አይመስለኝም፣ የሆነ ሴጣን ነው የሚመስለኝ። ለምን ጸበል አትገቢም?
እኔም ሴትዮዬን ፍቀጅልኝ እስኪ አገሬ ገብቼ እውነት ማንንም አልነግር እንዲህ ለቤተሰብ ምናምን አላሳውቅም። ግን እንደዚህ በቃ ካልኳችሁ ቤተሰቦቼ በጣም ይጨነቃሉ። አገሬ ልግባና በቃ በእምነቴ church ምናምን እጄ ልምጣ ስላት ሴትዮዬ ደግሞ ፍቃደኛ አልሆነችም።
እናንተ በፕሮቴስታንቶች ጸበል የለም?
ማለት እንደዚህ እንትን ዘይት አለ ጸሎት የሚያደርጉበት። አንቺ በልብሽ ካመንሽ በምንም ትድናለሽ። እና እኔ ደግሞ በቃ አገሬ ልግባና church ልሂድ ምናምን እዚህ በጭራሽ አብጄ ከምታስርኝ ምናምን ስላት እኔ እናትሽ ነኝ ከጎንሽ ነኝ በምንም በምንሽ አለችኝ ሴትዮ። በቃ እንደው ቪዲዮ ሁሉ አላት እሷ ያበርኩት ሴትዮ ያላት ላክልኝ ብላት አሁን ትልክልኛለች። እኔ ያሳይሻለሁ። ከሰል ምናምን እየበላው ልብሴ ምናምን አወልቄ ምናምን በቃ እነሱ ይዞኝ ምናምን ሁሉ አለ።
አዎ ትልክልሽና ሴትዮሽ እንድታሳይኝ እፈልጋለሁ። በአይኔ ሳይ ነው እኔ ማምነው።
እና አሁን ላክልኝ ብላት ሴትዮ ትልክልኛለች። እግዚአብሔር ትልክልኛለች። እንደውም አንድ ጊዜ ሰው ምናምን ፈልጌ በቃ እኔ ደግሞ እንደዚህ ብዙም አልነበርኩም፣ ብዙ የሚያውቅ ሰው የለኝም። በቃ ሰው ያውራልኝና ደላላዬ ጋር ደወልኩና እስኪ ሴትዮን እናውራና ሀገር ልግባ እኔ እንደዚህ እንደዚህ ነው ምናምን ስላት ብርስ እንዴት የቢሮ ብር እሺ ትላለች አለችኝ። አንቺ ደግሞ የቢሮ ብር ነው የሚጨንቅሽ፣ እኔ የህይወቴ ነገር ጨንቆኝ ብዬ በቃ ዝም አልኳት፣ ዝም አልኳት በቃ።
ቆይ ማለቴ በመጀመሪያ በፌስቡክ ተዋውቃችሁ አመት ከ8 ወር በአካል ሳትገናኙ በፌስቡክ ስታወሩ እንዴት ነበር? ተጣልታችሁ
ይሄ ምናምን ይሄ ምናምን የለብኝም ነበረ።
የዛን ጊዜም እንዲህ ነበርሽ ወይ? በአካል ከመገናኘታችሁ በፊት ኢትዮጵያ ሄደሽ በአካል ከመገናኘታችሁ በፊት በፌስቡክ ብቻ በምትተዋወቁ በስልክ ብቻ ስትጣሉ እንደዚህ ያደርግሽ ነበር?
በምትተዋወቁ ሰዓት የለብኝም። እንኳን መጣለት አሁን ትንሽ ከሱ ጋር ከተኮራረፍ በቃ እኔ ሳላቅ ወርቃለሁ ደም በአፌ በአፍንጫዬ እንዲህ ብል በቃ በወደዚህ ይመለሳል፣ እንደዚህ ብል ይመለሳል። በቃ መሬቱ አይችልም ደሜም ማለት ነው። አሁን አሳይሻለሁ። አሁን ይጨርሱ مكيف አንድ class እየሰሩ ነው። ወርጄ አሁን አሳይሻለሁ ማለት ሁለት ስልክ አለኝ።
ሁለት ስልክ አለሽ ታሳየኛለሽ፣ ችግር የለውም። እሺ አመት ከ8 ወር በፌስቡክ ስታወሩ እንደዚህ አድርጎሽ አያውቅም?
የለም አያርግቶኝ።
አሁን ግን ኢትዮጵያ ደርሰሽ ከመጣሽ በኋላ በአካል ከተገናኛችሁ በኋላ ነው ይሄ ነገር እየተፈጠረ ያለው። ኢትዮጵያ ደርሰሽ ከመጣሽ ስንት ጊዜ ሆነሽ?
አሁን 1 አመት ከ6 ወር ጨርሼ ሰባተኛ ወር ይዤዋለሁ።
እሺ 7 ወር ሙሉ እንደዚህ እየተሰቃየሽ ነው?
አመት ሙሉ በቃ እኔ አሁን ራሱ እንደዚህ አብጀ አብደሸዋል ምናምን ብሎኝ ራሴን አላውቀውም ነበረው። ሴትዮ ምናምን በቃ ቪዲዮ ቀርሶኝ ምናምን ነበሩ። አሁን ቪዲዮ ራሱ አለ። ሴትዮ እንደውም ልጇ ራሱ አታሳያት ጥሩ አይደለም ምናምን አሉት። በቃ።
እሺ እኮ እኔም መተት ተሰርቶባት ነው የምትሉ ልጆች comment ላይ፣ ለዛ እኮ ነው በአካል ሳይገናኙ በፊት ኢትዮጵያ ሄዳ 15 ቀን
ቢሰራብኝም ደግሞ አቢባ ቢሰራብኝም ደግሞ ልጁ አይሰራብኝም። በልጁ ዙሪያ ያሉ ብዙ ሴቶች ነበሩት እና በቃ ማለት ብዙ ምሰድቡኝ ነበሩ። አንቺ እንደምትሞቺ ብዙ ነገር እናደርጋለን ምናምን የሚሉት ነበሩ እንጂ አንድ ነገር ችግር ቢሆንም ልጁ እንደማያደርግ አውቃለሁ። ግን እሱ ዙሪያ ያሉ ሴቶች ደግሞ እንደሚያደርጉብኝ አውቃለሁ። ግን የሰው ስም እየጠራሽ ነው አለችኝ ሴትዮ። አሁን record አለ እሷ ጋር፣ የሰው ስም እየጠራው ነበር አሉ ሲጮህ የነበረው። በቃ ከዛን ሰዓት ጀምሮ ሰውነቴ ምናምን በቃ ለበሽታ ነው የተጣላ ማለት ነው። አሁን በዚህ በጎኔ ምናምን ያመኛል እንደዚህ። ሴትዮ ብዙ ጊዜ ሐኪም ቤት ትወስድኛለች፣ ግን አይወጣም ሕክምና ላይ።
እኮ ግን አንቺ ልጁ አይደለም ብለሽ ለምን አመንሽ? እሱ ለምንድን ነው በሴቶች የሚከበበው? ቆይ።
ልጁ ያመንኩበት ምክንያት ልጁ አይደለም ብዬ ያመንኩበት ምክንያት ብዙ ሴቶች ሲያስቸግሩኝ ነበር፣ እየደወሉ ምሰድቡኝ፣ በሱ ምክንያት እየመጡ እሱን ካገባሽ በቃ ብዙ ብዙ ብሉኝ ነበሩ ሴቶቹ ማለት ነው። እና ልጁ ደግሞ እንደዚህ የሚያደርግ ልጅ አይደለም። አንደኛ ነገር በእምነቱም ጠንካራ ያለ ጠንካራ ነው። እንዲህ መተት ቤት ምናምን የሚሄድ ልጅ አይደለም። ግን ሴቶቹ በዙሪያ ያሉ እንትን ያለው እኔ ግን ለማንም
ግራ የገባኝ ለምንድን ነው በዙሪያው ሴቶች ያሉት? እሱ የአንቺ ፍቅረኛ ከሆነ ከአንቺ ጋር ብቻ ለምን አይሆንም? ለምንድን ነው የተለያየ ሴቶች በዙሪያው የሚኖሩት?
እኔ አላውቀውም። እንግዲህ እሱ እግዚአብሔር ነው የሚያውቀው። እሱ ግን በቃ ብዙ ጥላት ምናምን አሉ። ብዙ እኔ አንድ አምስት ሴቶች ምናምን ብዙ ይነግረኛሉ። ግን እኔ ለማንም አልናገርም። ይሄን የምታውቀው ችግሬ ዋናውና ዋና ማዳሜ ናት። ከዚህ በተረፈ ደግሞ አንድ የወሎ ልጅ አለች፣ እሷ ከኔ ጋር የምትኖር እሷ አለች። ይሄ እመሜ ምናምን የምታውቀው ለቤተሰብ ምናምን ራሱ አላስረዳም። ብናገርም ማንም ምንም ስለማያደርግልኝ ምንም አልለውም። በቃ አሁን እኔ የደከምኩት ነገር ምንድን ነው? ንስር በቃ ማታ ማታ ደግሞ ይጮ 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 ይልኛል። እኔ ሴትዮ ታውቃለች፣ እዚህ ከሚያብድ በስ ይልቅ አገሬን አስገብኝ ስላት አንቺ ልጄ ነሽ በምንም በምንም ከጎንሽ ነኝ አለች። ሴትዮ እናት ናት። አንቺ አሁን ብታወሪ ታወራሻለች፣ ጣጣ የለባትም። ግን በቃ እሷን እያየው ነው። እኔ እናትሽ ነኝ። አብጄ ውጭ በወጣውበት እንትን ምንድን ነው ታች ነው ምን አሁን ያለውበት ያጁማን ከዛ ወደ ታች ነበረ ቤታችን። እዛ በቃ አስፋልት ላይ ወጣሁት ሙሉ በሙሉ ማለት
እንዳልሽው በእምነቱ ጠንካራ ከሆነ ለምንድን ነው ብዙ ሴቶች የተከበበው? እሱ ብዙ ሴት ምን ያደርግለታል? ለምን ለሴት ፊት ይሰጣል?
Okay፣ ያኔ ብከብር okay።
የምር መጀመሪያ እናንተ ሁላችንም እየቀለደች ነበር ይመሰለን። አሁን ግን አያችሁ አይደል ባይናችሁ እንደዚህም አለ፣ እንደዚህም አለ፣ እንደዚህም የእውነት ለሰው ብሎ የሚሞት አለ። በጣም ያሳዝናል። ዱአ እናድርግላት። አሁን እሷ እንትን አንደኛውን ስልክ አምጥታ እንዴት ደም ካፍና ካፍንጫዋ እንደሚወጣ ታሳየናለች። እንግዲህ አንድ የ24 ዓመት ወጠጤ ፌዴራል ፖሊስ ነው እንደዚህ ፉንቅቅ ያለችለት ምስኪን። ያ አላህ ለዚቺ ልጅ ላይ ያለውን ነገር አንሳላት። አሜን በሉ።
አንተ በሉስ 100 بدر اقول 100።
ያ አላህ ያለባትን ነገር አንሳላትና ሰላም ሆነው ይጋቡ። ደስ እንዲላት ነው። እሺ ይጋቡ፣ ይውለዱ፣ ሰላም ሆነው እሱም ከሴቶች ከሱ አካባቢ ይራቁላት። ቆይ እጣን አድርጌ ነው መረቅ። ሴቶች ከሱ አካባቢ ላይ ይራቁ። ሴት ይጥላ፣ ከሷ ውጪ ሴት ጥልት ያድርግ፣ ይውደዳት፣ እንደምትወደው ውድድ ያርጋት። አሜን። ዓለም ሰላም ይሁን። ሰላምና ፍቅር እዚህ ምድር ላይ ይብዛ ይትረፍረፍ። የታመሙትን ሁሉ ፈጣሪ ይማራቸው። የተቸገረ ሁሉ ፈጣሪ ይድረስለት። የተጨነቀ እዚህ ምድር ላይ ማንም የታመመ የሚሰቃይ የተጨነቀ የተቸገረ አይኖር። ሁሉም ሰላም፣ ደስታ፣ ፍቅር፣ አማን ይሁን ዓለማችን።
አቢባ ይሄ ወርጄዋለሁ ወደ አንደኛው ስልክ አሁን አሳይሻለሁ።
እሺ ሊያውልሽ ላንቺ ዱዓ አደረግኩልሽ የኔ ውድ፣ ፈጣሪ እላይሽ ላይ ያለውን ነገር እንዲያነሳልሽ የ boyfriend ሽንም ልብ እንዲያራራልሽ እና ሴቶች ከአንቺ ውጪ ሴት እዚህ ምድር ላይ እንዲጠላ አንቺን አንቺን ብቻ እንዲል እንድትጋቡ እንድትወልዱ ዱዓ አደረግኩልሽ። እሺማ።
እሺ እማዬ፣ ቆይ ይሄው አሁን ይሄው ቪዲዮ እየከፈትኩ አሳይሻለሁ። ቲክቶክ አይዘጋብሽማ?
አይዘጋም። ቪዲዮሽ እኮ ዝግ ነው ውዴ።
ከፍታለሁ። እንትን ሰዎቹ እዚህ ስላሉ እኮ ለእነሱ ብር ለመክፈል ነው።
ቆይ ሲጨርሱ ምንም ችግር የለም አይዞሽ። ስታሳዝን የኔ ውድ እህት ገና ልጅ እኮ ናት guys፣ 25 ዓመቷ ነው።
እሱ ደግሞ 24 አመቱ አሁን ያዘ አለች። በ2 አመት እበልጠዋለሁ ነበር ያለችው፣ ግን 2 አመት አይደለም፣ 1 አመት ከምናምን ነው። እና ማለት ነው የተዋወቁት በፌስቡክ ነው። አመት ከ8 ወር በፌስቡክ ሲያወሩ ቆዩና ኢትዮጵያ vacation ስትሄድ ለ15 ቀን አብረው ጊዜ ያሳለፉ።
እንደዚህ ነው የሚያደርግኝ። አሁንም ሌላ አለ።
አዎ፣ ቶሎ አሳልፊው፣ ደም ስለሆነ ይዘጋል እንትኑ።
አዎ፣ ከዛ አሁንም ደግሞ ሌላ አለ።
አይኔ ያልሽውን ነው ማየት የምፈልገው። ከአይንሽ እንዴት ደም ይመጣል?
እሱ በአይኔ እኮ ደም የሚመጣው እንደዚህ ሲይዘው በዛ አሁን እኮ እንዲህ ይዘሽ ራሱ እኮ ንፋስ በዚህ ይወጣል። እንዲህ ስታደርጊው እንትን ያደርጋል። ቆይ አሳይሻለሁ።
እና ሴትዮሽን ደግሞ እንድትልክልሽ ትጠይቂያትና ቪዲዮውን ይመጣላሉ። እኔ ሲመጣ አይቼ አላውቅም። እሺ ይመጣል ካላችሁ እሺ። ሴትዮሽን ቪዲዮውን አበድኩ ያልሽበትን ቪዲዮ
እሱ አለ። እሱ እኔም ፈልገዋለሁ። እግዚአብሔርን ይሄ እሱ እኔም ፈልገዋለሁ አለ። ሙሉ ቪዲዮ አላት እሷ። በቃ ከሰል ምናምን ሲበላ የነበረው ራቁቴን ስፓልት የወጣውበት ሁሉም ነገር አለ። በቃ እነሱ ከዛ ቄስ ምናምን አምጥቶ እንትን ሲያደርጉ ነበረው። አየሽ፣ እንደዚህ ነው የሚያደርግኝ። ከዛ እንደዚህ አየሽዋ በአይኔ ምናምን እየታየሽ ነው።
አዎ፣ በቃ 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 በቃ፣ ቲክቶክ እንዳይዘጋ፣ warning እንዳይሰጥሽ፣ ደም ሲያይ warning ይሰጣል።
አዎ።
ወይኔ ጉዴ!
ቀረብ ስትሊ በአይኔ እንትን እንደዚህ
ወይኔ ጉዴ! በቃ እናቴ በቃ በእናትሽ አሁን ይሄ የጀመረሽ ማለት ነው ኢትዮጵያ ደርሰሽ እሱን አግኝተሽ ከእሱ ጋር 15 ቀን ጊዜ አሳልፈሽ ከመጣሽ በኋላ ነው። ከዛም በፊት ሰላማዊ ሰው ነበርሽ። ብትጣሉም አታብጅም፣ ብትጣሉም አትደሚም ነበረ።
እንደውም በዛ ሰዓት በጣም ነው የምንጣላው። ምንም ነገር የለውም። ከዛም በኋላ በቃ ማታ ማታ ስተኛ ከእንቅልፍ ውስጥ በቃ ወይኔ ያስፈራራኛል፣ ያምኛል። ሐኪም ቤት ሁሌ እሄዳለሁ። ሌላ ምንም ታምሜ አላውቀውም። እኔ በቃ በሽታ የለብኝም ነበረውና ከዛን ወዲህ ይነስርኛል፣ በዚህ በኩል እንደዚህ ያምኛል። ሐኪም ቤት ዝም ብዬ እሄዳለሁ። ሴትዮ ዝም ብላ ገንዘብ ታወጣለች። ምንም ነገር በቃ ሰላም አጣሁ። እንቅልፍ አልተኛም። በፊት በጣም ወፍራም ነበርኩ። በጣም በቃ ሰውነቴ ሙሉ ነበረ። አሁን ብቴ በፊት 82 ምናምን ኪሎ ነበርኩት። አሁን 56 ኪሎ ነኝ ማለት እያለኩ ነው የመጣሁት እዛ ሄጄ ከተመለስኩበት ሰዓት ጀምሮ።
ወይኔ ምንድን ነው guys ሲያስፈራ። ማለት እንዴት ነው ሰው normally ሲጀናጀኑ አመት ከ8 ወር ሲጣሉ ምንም የማይመስላት የነበረች ልጅ ሄዳ በአካል አግኝታው ከመጣች በኋላ አሁን 7 ወር ሙሉ እንደዚህ ነስር በነስር ጭንቀት ማበድ ይኸው።